የተወደዳችሁ አድማጮቻችን፣ ለዛሬ የመጨረሻ ፕሮግራማችን የሚሆነው ማህበራዊ ነው። ሶፊያ ዘውዱ በተፈጥሮ ክስተቶች ዙሪያ ዝግጅት አላት። መልካም ቆይታ ከፕሮግራማችን ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የራዲዮ ነጃሽ ፕሮግራም ተከታታዮች እንደምን ከረማችሁ? በማህበራዊ ጉዳዮች ዙሪያ ፕሮግራም አዘጋጅቼ የማቀርብላችሁ ሶፊያ ዘውዱ ነኝ። አብራችሁን ቆዩ። እኛ ተፈጥሮ ላይ ስንጨክን ተፈጥሮ ደግሞ እኛ ላይ ትጨክናለች። ኢትዮጵያ በተፈጥሮ ሀብት የታደለች ነች የሚል የብዙ ዘመን ታሪክና ቅብብሎሽ አለ። በእውነቱም ከሆነ ኢትዮጵያ በተፈጥሮ ሀብት የታደለች መሆኗ የማይካድ ቢሆንም አሁን ላይ ግን የተፈጥሮ ሀብቷን በስምና በታሪክ ከማስታወስ የዘለለ ተግባራዊ ጥበቃና እንቅስቃሴ ላይ እንዳልሆንን ይታወቃል። ሀገራችን ከፍተኛ እንዲሁም ደጋ፣ ዝቅተኛና ቆላማ ቦታዎችን በአንድነት አጣምራ የያዘች እንደመሆኗ በደጋ አካባቢ የሚኖሩ ሰዎች እንዲሁም የአኗኗር ዘይቤያቸው፣ የሚያመርቱት ምርቶች፣ በቆላማ ቦታዎች የሚኖሩ ማህበረሰቦች የአኗኗር ዘይቤያቸውና የሚያመርቷቸው የምርት አይነቶች በአንድ ላይ ለኢትዮጵያ ድምር ሀብትና ጠቃሚ መሆኑ ይታመናል። ሆኖም ግን የሀገራችንን ከእለት ወደ እለት የምንኮራባቸውን የተፈጥሮ ሀብቶች የኑሮ ሁኔታዎችና ዘይቤዎች እየተሸረሸሩ በታሪክና ባለፈ ሁኔታ ብቻ እየታወስን እንኖራለን። ተፈጥሮን እንዴትና ለምን መጠቀም እንደሌለብን አለማወቅ ወይንም ግዴለሽ መሆንና የመሳሰሉ ተግባራቶች ለሚፈጠሩብን የዕለት ከዕለት ውድቀቶችና ሁኔታዎች ግብረ መልስ ናቸው። በአገራችን የነበረው የደን ሀብት በግዴለሽነት ወይም ጥበቃ በማነስ ምክንያት ከእለት ወደ እለት እየተመናመነ መምጣቱ እንደ አዲስ አበባና መሰል ከተሞች እንኳ በከፍተኝነታቸው የሚታወቁ ከተሞች እንኳን ወደ በረሃማነት እየተለወጡ እያየናቸው እያስተዋልናቸው ነው። ግዴለሽነት፣ የከተማ ማስፋፊያነት እንዲሁም የተለያዩ ነገሮችን በማማከል ዛፎችን በመቁረጥና አዳዲስ ችግኞችን ባለመትከል ምክንያት ተፈጥሮን እያመናመንን አልተፈለገ በረሃማነትን እያስከተልን እንሄዳለን። በቅርብ ጊዜ የነበረው የጠቅላይ ሚኒስትሩ የችግኝ ተከላ መርሃ ግብር የሚበረታታ ቢሆንም እንኳን ቀጣይነት ከሌለው አሁንም በረሃማነትን መከላከል ከባድ እየሆነብን ይመጣል። እኛ ያለ ተፈጥሮ artificial ለብሰን artificial በልተን መኖር የማንችል ማህበራዊ ህይወታችን ከተፈጥሮ ጋር የተቆራኘ እንደመሆኑ መጠን ተፈጥሮን በአግባቡ መጠቀም፣ በተፈጥሮ ላይ ለሚደርስ ማንኛውም ጉዳት ፈጣን ምላሽ መስጠት የሚገባን ይሆናል። ካልሆነ ግን በግዴለሽነት ምክንያት የምናጣቸው ነገሮች እጅግ ብዙ እየሆኑ ይመጣሉ። ተፈጥሮን ስንጨክንባት ተፈጥሮም እኛ ላይ ትጨክንብናለች። ደኖች፣ ወንዞች እንዲሁም የአካባቢ ሁኔታዎችን በአግባቡ ካልተጠቀምን በየጊዜው የምናጣቸው ነገሮች እየበዙ እየመጡም እያየናቸው ነው። በቅርብ ዓመታት ያጣናቸውና እያጣናቸው ያሉ ነገሮች እጅግ ብዙ ከመሆናቸው አንጻር ቆጥረን የማንጨርሳቸው ቢሆንም የሀረማያ ሐይቅ የመድረቅ ግን የቅርብ ጊዜ ትውስታችን ነው። አይናችን እያየ የሚጨፈጨፉ ደኖች፣ በግዴለሽነትና ጥበቃ የማይደረግላቸው ሐይቆችና ወንዞች መጥፋትና መበከል ተፈጥሮ ለኛ የምትሰጠንን መልስ በምንሰጥባት የጭካኔ መጠን እንዲሆንብን ታደርጋለች። አብዛኞቹ ሰው ሰራሽ የሚባሉ ውድመቶች ሆኑ ተፈጥሯዊ የሚባሉ ውድመቶች በሰዎች እንቅስቃሴ የሚመጡ መሆናቸውን ልብ ልንል ባለመቻላችን ብዙ ነገሮችን እያጣን እንሄዳለን። የሰው ልጅ በጭካኔ የሚቆርጠው ዛፍ፣ የሚበክላቸው ወንዞች በግብረ መልሳቸው በረሃማነትን፣ የውሃ እጥረትን ሊያስከትሉ ይችላሉ። የተፈጥሮ አደጋ የመጣብን ጣጣ ነው ብለን ቁጭ ልንልም አንችልም። ምክንያቱም ጣጣው መሰረቱ እኛ መሆናችን እሙን ነውና። በቀደሙ ጊዜዎች ባለፉ መዝሙሮች ቀደምቶች ባቆሙትና አስተዋጽኦ ባላደረግንባቸው ታሪካዊ ሁነቶችና ቅርሶች ላይ ስንመካ ዛሬ ላይ እኛ ለነገ ትውልድ ምን አስቀርተናል ብለን ማሰብ ይበጃል። በሀገራችን በየጊዜው የሚደርቁ ሐይቆች እየበዙ መምጣታቸው እንዲሁም በጣና ሐይቅ ላይ ያረፈው የእምቦጭ አረም መከሰቱና ዘላቂ መፍትሄ አለማድረጋችን የራሳችን ድክመት ይሆን ብለን አስበን እናውቅ ይሆን?
እንዲሁም በተደጋጋሚ በሰሜን ተራሮች ላይ የሚከሰቱ በተፈጥሮ ይሁን በግዴለሽነት የሚመጡ የእሳት አደጋዎችን እንኳን ብዙ ነገሮችን አውድሞ የዱር እንስሳትና ሀብቶችን አጥፍቶ ሲያልፍ በዝምታና በግዴለሽነት እንዲሁም እኔ ደቡብ ሁኜ እኔ ሰሜን ሁኜ ሰሜን ተራራ አይደርስብኝም በሚል አይነት ግዴለሽነትና ባለመረባረብ በአንድ ላይ ባለመቆም ብዙ ነገሮች ይወድማሉ። በነገራችን ላይ የተፈጥሮ ውድመት አይደለም ከአንድ የኢትዮጵያ ክፍል ወደ አንዱ የሰሜን አፍሪካው የተፈጥሮ ውድመት ለደቡብ አፍሪካው የተፈጥሮ መቃወስ ይደርሳል። ምክንያቱም ተፈጥሮ ሁሉንም አንድ ዓለም በአንድ ላይ አስተሳስራ ትይዛለችና። እንዲሁም ሰሞኑን በሀገራችን በሰፊው በሰሜንና በሰሜን ምስራቅ እንዲሁም በምስራቅ ክፍል በስፋት የተከሰተው የአንበጣ መንጋ ለሀገራችን ትልቅ ውድመትን የሚያስከትል ሲሆን ሁላችንም ከመረባረብ ይልቅ እኔ ቤት እስካልደረሰ በሚል ብሂል ቤታችንን ዘግተን ቁጭ የምንል መብዛታችን ችግሩን አሳሳቢ ያደርገዋል። የአንበጣ መንጋ በዘመናዊ ሁኔታ በመንግስት ድጋፍ ቁጥጥር ካልተደረገለት በቀር ከአንዱ ቦታ ሲያባርሩት ሌላኛው ቦታ ላይ ከመዝመት ውጭ የትም የማይሄድ መሆኑ ደግሞ ጉዳቱን ሰፊ እንዲሆን ያደርገዋል። ይህ አንበጣ መንጋ ቆላማ የሆኑ ቦታዎች ላይ በብዛት የሚከሰት ሲሆን ከአፋር ወደ ትግራይ፣ ከትግራይ ክልል ወደ ወሎ፣ ከዚያም ወደ ኦሮሚያና ሶማሌ በመዛመት የማህበረሰቡን ሰብል ያወድማል። በተለይም የአንበጣ መንጋ የበረሃ አንበጣ መንጋ ጉዳቱ ከፍተኛ መሆኑ ይታወቃል። አንድ ጎልማሳ የበረሃ አንበጣ በየቀኑ የራሱን ክብደት ያህል ማለትም 2 ግራም ምግብ የሚበላ ሲሆን አንድ አማካይ ብዛት ያለው የበረሃ አንበጣ መንጋ የ10 ዝሆኖች ወይም የ25 ግመሎች እንዲሁም የ25,000 ሰዎችን በቀን ውስጥ የሚመገቡትን ምግብ ይጨርሳል ተብሎ ይገመታል። በወረርሽኝ ወቅት የበረሃ አንበጣ መንጋ እስከ 29 ሚሊዮን ካሬ ኪሎ ሜትር የሚሸፍን ሰፊ መሬት በመያዝ ወደ 60 አገራት ውስጥ የመሰራጨት አቅም አለው። ይህም የዓለማችን 20% መሬት ማለት ሲሆን የዓለማችን 10% ሕዝብ ኑሮ ያስተጓጉላሉ ማለት ነው። ሴት የበረሃ አንበጣ ከ95 እስከ 158 እንቁላል ትጥላለች። የበረሃ አንበጣ መንጋ በነፋስ የታገዘ በሰዓት ከ16 እስከ 19 ኪሎ ሜትር ሊጓዝ የሚችል ሲሆን በአንድ ቀን ውስጥ ብቻ ከ5 እስከ 130 ኪሎ ሜትር መጓዝ ይችላል። በአንድ ካሬ ኪሎ ሜትር ስፋት ባለው መሬት ላይ የበረሃ አንበጣ መንጋ ውስጥ ከ40 እስከ 80 ሚሊዮን የሚገመቱ አንበጦች ይገኛሉ። የበረሃ አንበጣ መንጋ በአየር ሁኔታና ስነ ምህዳር ላይ መሰረት በማድረግ ከ3 እስከ 5 ወራት በህይወት መቆየት ይችላል። እንደ አውሮፓውያን አቆጣጠር እስከ 1921 ድረስ ሁለት አይነት የበረሃ አንበጣ መንጋ ዝርያዎች ነበሩ ተብሎም ይገመታል። ሆኖም የአፍሪካ፣ የሩቅ ምስራቅ፣ ቀይ የምስራቅ አፍሪካ፣ ቡናማ የደቡብ አፍሪካ፣ የሞሮኮ፣ የቦምቤ፣ የአውስትራሊያና የዛፍ የሚባሉ ክፍፍሎች አሏቸው። የበረሃ አንበጣ መንጋ አጭር ቀንድ መሰል ነገር የያዙ በደርዘኖች የሚቆጠሩም ዝርያዎች አሉት። እንግዲህ ይህ የበረሃ አንበጣ መንጋ የሚያደርሰው ጉዳት ከፍተኛ መሆኑ እየታወቀ በግዴለሽነት እኔ ቤት አልደረሰም ከማለት ተቆጥበን በጋራ እንዲጠፋ ብናደርግ እንዲሁም መንግስት ድጋፍን ቢያደርግና በጥንቃቄ ቢያየው ትልቅ ነገሮችን ማድረግ እንችላለን። ከዚያም ባሻገር የምንኖርበት ሁኔታ የተፈጥሮ ቁርኝትን ካላስተዋልን ተፈጥሮ እኛ ላይ መበርታቷም የማይቀር ነው። ሰው የሚበላውን፣ የሚጠጣውን፣ የሚኖርበትን፣ የሚተነፍሰውን አየር ሁላ የሚያገኘው ከተፈጥሮ በመሆኑ ተፈጥሮ ላይ አዛኝ እንድንሆን ስል መልእክቴን አስተላልፋለሁ። እዛኛው ሰፈር የበረረው አንበጣ እኛም ቤት ይደርሳል። እዛኛው ቤት የተቃጠለው እሳት እኛም ቤት ይነዳል። ያኛው ቤት ሲንኳኳም የኛ ቤት ይሰማል። ውድ የፕሮግራማችን ተከታታዮች ለዛሬው የነበረን ፕሮግራም ይሄንን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን ለዛሬ የያዝናቸው ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።